ቀይ ባህር እንነጋገር ያስፈልጋል።
It's not only Assab, it's a very small thing.
በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ።
ኢትዮጵያና ኤርትራ በአሰብ ወደብ ጉዳይ ለማይቀረው ጦርነት እየተዘጋጁ ነው።
ውድ የሳሎን ቲዩብ ቤተሰባችን፣ የመጨረሻው ህንፃ እንዳያመልጦ። ለኑሮ በሚስማማው ለቡ መብራት ኃይል የሚገነባው የዲኤምሲ የመጨረሻው ህንፃ ለእርሶ ማረፊያ፣ ለልጆቾ ጥሪት ይሆናል። ሰላም የሞላበት፣ በምሽት አየር ለመቀበል የሚመረጥ ውብ መንደር ከባለ አንድ እስከ አራት መኝታ መኖሪያ ቤት በ8% ቅድመ ክፍያ ብቻ የራስዎ ያድርጉ። 60% የባንክ ብድር ተመቻችቷል። ይህም ቪዲዮ መመልከቶን ካሳወቁ ደግሞ ለባለ አንድ መኝታ ከ480 ሺህ፣ ለባለ ሁለት መኝታ ከ620 ሺህ፣ ለባለ ሶስት መኝታ ደግሞ ከ980 ሺህ ብር ቅድመ ክፍያ ጀምሮ ይስተናገዳሉ። ተጨማሪ የሰራተኛ ክፍልም ይኖራል። በ0964 57 81 82 አለዚያም በ0997 24 86 76 አሁኑኑ ይደውሉ።
ነገሮች እየከረሩ፣ የይዋጣልን ዛቻዎች እየበረከቱ፣ የሴራ ግንኙነቶች እየተጠናከሩ፣ የጦርነት ነጋሪቶች እያስተጋቡ፣ በአጠቃላይ የድንቁርና ፖለቲካ ከጫፍ የደረሰበት ሁኔታ ላይ ይገኛል።
It's not only Assab, it's a very small thing.
ይህ የድንቁርና ፖለቲካ ውጤት ዳግም ዛሬም ህዝቡን ዋጋ እያስከፈለ ይገኛል። ባልጠፋ ሀብት፣ ባልጠፋ መሬት፣ ባልጠፋ አምራች ኃይል የእልህና የምቀኝነት ፖለቲካ ሰፊውን ህዝብ ለችግርና መከራ ዳርጎት ይገኛል። በዚህ የድንቁርና ፖለቲካ ብዙ የባከኑ፣ ብዙ የከሸፉ ሀብቶች የሚጠቀሱ ሲሆን ከነዚህም አንደኛው የአሰብ ወደብ ነው።
ቀይ ባህር እንነጋገር ያስፈልጋል።
ኢትዮጵያና ኤርትራ ወደ ጉርብትናው እንደገቡ በቅጡ እንኳን የጎረቤትነት ፍቅርን ሳያጣጥሙ ነበር ወደ ጦርነት የተከተቱት። የድንቁርና ፖለቲካ መጨረሻው ይሄው ነው። የኢትዮጵያ ጎረቤት ሀገር ሳትሆን ጎረቤት ሀገር የሆነችው ኤርትራ ነች። ኤርትራን ጎረቤት ለማድረግ እንደ ኢትዮጵያ የተጣደፈ ሀገር በዓለም ላይ አይገኝም። የዘመኑ የኢትዮጵያ አለቆች ይህን ያደረግነው ወቅቱ ይህን ብቻ እንድናደርግ ስላስገደደን ነው የሚል ክርክር ወደ ኋላ ላይ ማምጣት ጀምረው ነበር። በብዙ እንጥልጥል ከታለፉ ጉዳዮች አንዱ የአሰብ ወደብ ነው። አለባብሶ ቢያርሱ እንደሚለው የሀገሬው ሰው እንዲህ አይነት ጉዳዮች አለባብሳ አልፈህ እንኳን ጥሩ ጎረቤት ልትሆን ወቅቱ ሲመጣ ሕልውናህም አደጋ ውስጥ ነው የሚገባው። የድንቁርና ፖለቲካ ግን መቼ ለዚህ ይጨነቃል? መቼስ እዚህ ድረስ ያስባል? ቀድመን ለሰራነው ለዚህ ስህተት ማስተካከያው የኢትዮ ኤርትራ ጦርነት ነበር በሚል ጀነራል ጻድቃን ገብረትንሳኤ በአንድ ወቅት ይህን ኑዛዜ አሰምተው ነበር።
በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በ formal መድረክ ያነሳሁት ነው።
የኤርትራ ጦርነት ከተጀመረና ትንሽ ከቆየ በኋላ ግን ከጦርነቱ በፊትም ይህን ሀገር የባህር በር እንዲያጣ ማድረጋችን ቀይ ባህር ለኢኮኖሚ እድገታችንም ቁልፍ ሚና አለው፣ ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩኝ። እናም በጦርነቱ ወቅት official የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በ formal መድረክ ያነሳሁት ነው። በኋላ እንደሰማሁት የፖለቲካ አመራሮች ውድቅ አደረጉት ነበር ያሉት ጀነራል ጻድቃን።
ቀይ ባህር ለኢኮኖሚያዊ እድገታችንም key ተራ አለው።
ይህ የጀነራሉ ሐሳብ በኋላ ላይ ህወሓትን እንደሰነጠቀው ብዙዎች ይጠቅሱታል። በጊዜ ሂደት መናዘዝ ከጀመሩት የያኔው የኢትዮጵያ አለቆች ዋናው አቶ መለስ ዜናዊ ለነጻድቃን ምላሽ ይሁን ወይንም የአሰብ ወደብ ጉዳይ የኔም ሐሳብ ነበር ለማለት በአንድ ወቅት ይህም ብለው ነበር። እናስታውስ።
ስለዚህ በኤርትራ የሚኖረው ሁኔታ ለዘለቄታው የሚመች እየሆነ እስኪሄድ ድረስ ይህን ጥያቄ በንጥልጥል ብናቆየው ይሻለናል ነው ያልነው። ለዘላለሙ።
ስለዚህ በኤርትራ የሚኖረው ሁኔታ ለዘለቄታው የሚመች እስከሆነ ድረስ ይህን ጥያቄ በእንጥልጥል ብናቆየው ይሻለናል ነው ያልነው። ለዘላለም በአሰብ ወደብ የመጠቀሙን ጉዳይ የዓለም አቀፍ ሕግን ተንተርሰን አናነሳም ያልንበት ምክንያት የለንም። በአሁኑ ሁኔታ በጉልበት የሰው ሀገር ለመያዝ ሞክረው ሳይሳካላቸው በቀረበት ሁኔታ፣ ይህም የራሱ ፖለቲካዊና ኢኮኖሚያዊ ተጽዕኖ በስርዓቱ ላይ በፈጠረበት ሁኔታ፣ ለመተንፈስ የሚያስችለው ጊዜና አየር በሚጠይቅበት ሁኔታ ያ ስርዓት ለመተንፈስ የሚረዳው ብር በአሰብ በኩል መላክ አይጠቅመንም በሚል አቋም በመያዝ ነው ይህን ጥያቄ እስካሁን ድረስ ያላነሳ ነው ሲሉ ተደምጠው ነበር። ይሄ ያላለቀ አዙሪት አሁንም ደግሞ ከፊታችን ተደቅኗል። ኢትዮጵያና ኤርትራ በአሰብ ወደብ ጉዳይ ለማይቀረው ጦርነት እየተዘጋጁ ነው። ግን ለምን? ሌላ ሰላማዊ አማራጭ የለንም እንዴ? ታሪክ እየጠቀስን ማስረጃ እየመዘገብን ስለ አሰብ ወደብ ማውራት ይቻል ይሆናል። ለጊዜው ይህን እንተወው። አሁን ባለው ግለት እሳት ላይ ቤንዚን እንደማርከፍከፍ ሊወሰድ ይችላል። አሁን ካለው እውነታ እንነሳ።
አሜሪካኖች pragmatic እንደሚሉት የምናገኘው ጥቅም ብቻ ከግምት አናስገባም። በእርግጥ የድንቁርና ፖለቲካ ለዚህ የሰጥቶ መቀበል መርህ ቦታ ያለው አይመስልም። አሰብ ካለ ኢትዮጵያ ለኤርትራ ምኗም ነው። በሁለቱ ሀገራት እርቅ ማግስት እንደተስተዋለው የአሰብ ወደብ ኦና የአራዊት መፈንጫ፣ አቧራና የሸረሪት ድር የወረሰው ያረጀና ያፈጀ የተረሳ ቦታ ነበር የሚመስለው። ግን ደግሞ ኢትዮጵያ እስካለች ድረስ አሰብ ለኤርትራውያን ትልቅ የሀብት በረከት ነው። በአግባቡ መጠቀም ከተቻለ አሰብ ለኤርትራ የምትታለብ ላም ናት። ኤርትራ አሰብን ወደ ፈለገችው አይነት የምትቀይረው እምቅ ሀብቷ ነው። አሰብ የሰፊና ለም መሬት ተለዋጭ ነው። በዚህም ኤርትራ የምግብ ዋስትናዋን የምታረጋግጥበት፣ ለዜጎቿ የሥራ ዕድል የምትፈጥርበት። አሰብ ከፍተኛ ትርፍ ያለው የኢትዮ ቴሌኮም አክሲዮን ነው። አሰብ የታላቁ የኢትዮጵያ አየር መንገድ ድርሻ ነው። አሰብ ኤርትራ በየዓመቱ የሊዝ ክፍያ የምታገኝበት ትልቅ የገቢ ምንጭ ነው። አሰብ የኢትዮጵያ ንግድ ባንክ ትርፍ ተጋሪ የሚያደርግ ከፍተኛ የአክሲዮን ድርሻ ነው። አሰብ የታላቁ ህዳሴ ግድብ ላይ ድርሻ የሚፈጥር፣ ከትርፉም ከኤሌክትሪኩም ተካፋይ የሚያደርግ የሀብት መሰረት ነው። አሰብ በድንቁርና ፖለቲካ ግንኙነታቸው ለሻከረው የሁለቱ ሀገራት ህዝቦች ስብራትን የሚጠግን ግሩም ወጌሻ ነው። አሰብ እናትን ከልጅ፣ እህትን ከወንድም፣ ቤተሰብን ከቤተሰብ የሚያገናኝ የማኅበራዊ ግንኙነት መሰረት ነው። አሰብ የጥላቻና የልዩነት ግንብ አጥርን መናጃ ደማሚት ነው። አሰብ በስደት ለሚንገላቱ ኤርትራውያን ወደ ሀገራቸው የመመለሻ ተስፋ ነው። አሰብ ለስደት ለተዘጋጁ ወጣት ኤርትራውያን የሥራ ዕድልና በሀገርና በወገን የመኖር መሰረት ማጽኛ ካስማ ነው። አሰብ ለኤርትራ የሰላምና የደህንነት ማጽኛ መሰረት ነው። አሰብ ባልተገባ ጦርነት ሕይወታቸው ለሚያልፉ የኤርትራ ወጣቶች የመኖራቸው ምክንያት ነው። በአጠቃላይ አሰብ በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በሰላማዊና በሌሎችም እሴቶች ለሁለቱም ሀገራት ግንኙነት የአዲስ ምዕራፍ ጅማሮ መሆን ይችላል። በሌላ በኩል ደግሞ እነዚህ ሁሉ እሴቶች ማውደሚያና ለእርስ በርስ መጠፋፋት ምክንያት የሚሆን የተቀበረ ቦምብም ሊሆን ይችላል። ምርጫው የሀገራቱ ነው፣ የመሪዎቹ ነው። ውሳኔው ከድንቁርና ፖለቲካ፣ ከምቀኝነት ስነልቦና መውጣትን ይጠይቃል። ውሳኔው በድህነት የተመታ ማህበረሰብን መታደግ፣ በድህነትና ሰላም ማጣት ለተሰቃየው ወጣት መድረስን ይጠይቃል። ልበሰፊነትን፣ አርቆ አስተዋይነትን፣ ልበ ብርሃንነትን ይሻል። ውሳኔው ከጦርነት ውጪ ማንኛውንም አይነት ዋጋ ለመክፈል መዘጋጀትን ይጠይቃል። ከሁሉም በላይ ከድንቁርና ፖለቲካ በመውጣት መሬት ላይ ያለውን እውነታ በመረዳት pragmatist የሆነ የሰጥቶ መቀበል መርህን የቅድሚያ ቅድሚያ ይፈልጋል። የድንቁርና ፖለቲካ ደግሞ ክፋትን በደግነት፣ ጥላቻን በፍቅር፣ መጥፎ አጋጣሚን ወደ ጥሩ መቀየር የማይችለው የድንቁርና ፖለቲካ ዳግም ሕይወትን ሊቀጥፍ፣ መከራን ሊያበዛ ከጫፍ ደርሷል። ይህ ሁሉ የክፉ ፖለቲካና የክፉ ፖለቲከኞች ግብር እንጂ ሰፊው ሕዝብማ ፈጽሞም የለበትም ጽዋውን ከመጎንጨት ውጪ። በሕዝቦች መካከል ጸብም፣ ጥላቻም፣ ቂምም በቀልም ኖሮ አያውቅም። ፖለቲከኞች ግን ይፈጥሩታል፣ ይኖሩታል፣ ሕዝብም ላይ ያሰርጹታል። የኢትዮጵያና የኤርትራ ጉዳይም ይኸው ነው። ከዛ ሁሉ የቂምና የጥላቻ ስብከት፣ ከዛ ሁሉ የእርስ በርስ መተላለቅ በኋላ ሰፊው ሕዝብ ጋር ምንም እንዳልነበረ በዓይናችን አይተናል፣ በጆሮአችን ሰምተናል፣ አብረን በልተናል፣ አብረን ጠጥተናል፣ አብረን አሳልፈናል። የአንድ አፈር አፈሮች የኢትዮጵያና የኤርትራ ተብለው የሁለት ሀገር ዜጎች ስለተደረጉት አንድ ሕዝቦች ከታዘብኩት ልጀምር። ጣሊያን ለሁለተኛ ጊዜ ኢትዮጵያን ልትወር በመጣችበት ወቅት የተከበሩ ዶክተር ሐዲስ ዓለማየሁ ከራስ እምሩ ጦር ጋር ዘምተው ነበር። ከዘመቻው ወቅት ጀምሮ በግዞት ጣሊያን የቆዩበት የሚዘክር ትዝታ የሚል መጽሐፍም አበርክተዋል። የግንባሩ ጦርነት ማክተምን ተከትሎ ዶክተር አዲስ ዓለማየሁና ይልማ እሬሳ ወደ ጣሊያን በግዞት እንዲሄዱ ይወሰናል። ይህንኑ የሚገልጽ ደብዳቤ ተቀብለው ወደ ምጽዋ ወደብ ያመራሉ። በወቅቱ የወደቡ ኃላፊ ጣሊያናዊ ሲሆን እንደ ጠባቂ የነበረው ደግሞ ኤርትራዊ ነበር። ሁለቱ ግዞተኞች የተሰጣቸውን ደብዳቤ ይዘው ወደ ቢሮ ያመራሉ። በመጀመሪያ ያገኙት ኤርትራዊን ጠባቂ ሲሆን ነገራቸውን ያስረዱትና ደብዳቤያቸውን ይሰጡታል። በዚህ ጊዜ ይህ ጠባቂ በጣም ይናደዳል። እያመናጨቃቸውም ተቀምጠው እንዲጠብቁ ይነግራቸዋል። ሁለቱ ግዞተኞችም በጣም ይደነግጣሉ፣ ይጨነቃሉ። ኤርትራዊ ወንድማችን እንዲህ ካረገን ጣሊያኑማ ምን ሊያደርገን ይሆን የሚል ሐሳብም በሕሊናቸው ይገባባቸዋል። በዚህ መሃል ወደ ኃላፊው እንዲገቡ ያ ጠባቂ ይነግራቸዋል።
ቁጣውና ንዴቱ ፊቱ ላይ ይነበባል፣ ይንቦገቦጋል። እነሱም ሲፈሩ ሲቸሩ ወደ ተባለው ጣሊያናዊ ቢሮ ይገባሉ። ጣሊያኑም ከመቀመጫው በመነሳት የአክብሮት ሰላምታ ከሰጣቸው በኋላ ወደ ጣሊያን የሚሄዱበት መርከብ በሚቀጥለው ቀን የሚነሳ እንደሆነ ይነግራቸውና በጠዋቱ እንዲደርሱም አሳስቧቸው አሁንም በትህትና ይሸኛቸዋል። ከኃላፊው ቢሮ ሲወጡ የኤርትራዊ ሁኔታ ያው ነበረ። በማግስቱ ጠዋት ወደ ተሰናዳላቸው ቦታ ያደረሳቸው ያ ጠባቂ ወደ መርከቡ ከመግባታቸው በፊት ግን ሲከነክነው የነበረውን ነገር ይተነፍሳል። እናንተ ነፃ ወጥታችሁ እኛንም ነፃ ታወጡናላችሁ ስንል ጭራሽ እናንተ በግዞት ወደ ጣሊያን ታመራላችሁ ብሎ ጥሏቸው ሄደ። በዚህ ጊዜ ነበር የኤርትራዊው እንደዛ መሆን የገባቸው። በጣም ተገረሙ፣ በጣምም አዘኑ፣ ተከዙ። ይህንን ሐሳብ የሚያጠናክረው ሌላ ማስረጃ በአዶልፍ ፓርልሳክ የተጻፈው የአበሻ ጀብዱ፣ በተጫነ ጆብሬ የተተረጎመው የአበሻ ጀብዱ የሚለው መጽሐፍ ነው። እዛው ጦርነት ላይ በወዶ ዘማችነት ከኢትዮጵያውያን ጎን የተሰለፈው ቼካዊው ፓርልሳክ ይህንን የኢትዮጵያዊና የኤርትራዊ ወንድማማችነትን የሚመሰክር ድርጊት ታዝቧል። በብዙ የጦር አውድማዎች ላይ ከፊት ሆነው ኢትዮጵያዊ ወንድማቸውን እንዲወጉ ጣሊያን ቢያሰልፋቸውም እነርሱ ግን የአበሻ ጦር ሲደርስ ፊታቸውን አዙረው የወራሪውን ጦር ይወጉ ያጠቁ ነበር። ፓርልሳክም በዚህ አጋጣሚ ይገረም ነበር። በአጠቃላይ ኢትዮጵያዊ ወይንም ኤርትራዊ በሚል በሁለት ፓስፖርት ወይንም ፖለቲካዊ ግዞት የሚኖሩት አንድ ህዝቦች እንደሆኑ ከማንም የተደበቀ አይደለም። በኢትዮጵያ ውስጥ ካሉት የተለያዩ ማንነቶች ወይንም ጎሳዎች ከኤርትራውያን ማን ሊቀርብ ነው? በባህል፣ በቋንቋ፣ በእምነት ወይንም በሌሎች የትኛው መመዘኛ እነዚህን የሁለት ሀገር አንድ ህዝቦች ማን ነው ሊለይ የሚችለው? የአብይና የኢሱን ፍቅር ተከትሎ የተዘጋው ድንበር ሲከፈት ኤርትራውያን ምንድነው ወደ ኢትዮጵያ ግልብጥ ብለው እንዲገቡ ያደረጋቸው? ከዛ ቀደምስ በስደት መልክ ወደ ተለያዩ ጎረቤት ሀገራት ለመሄድ ሲነሱ ለኤርትራ ወጣቶች የመጀመሪያው ምርጫቸው ኢትዮጵያ የምትሆነው ለምን ነበር? በአዲስ አበባም ሆነ በየትኛውም የኢትዮጵያ ክፍለ ሀገር ሊንሸራሸር ወይንም ተፍ ተፍ ሲል የፈለገን ኤርትራዊ ማን ነው ዞር ብሎ የሚያየው? የትኛው ኢትዮጵያዊ ነው የውጭ አገር ሰው እንዳየ ትኩረት የሚሰጠው? የአንድ አገር አንድ ሕዝብ የነበሩበት የቀድሞ ዘመን ሰዎች ይቅርና የሁለት አገር አንድ ሕዝቦች በሆኑበት በዚህ ዘመን ይህን አላየንም። ግን ኮለምን ለምን? ነገሩን ግራ የሚያደርገው ይሄ ነው። የቀደመው ዘመን ሕዝብ ለዚህ ልዩነት የተጋለጠ አልነበረም ብለን እናስብ። ነገር ግን አዲሱ ትውልድ ለዚህ ልዩነት መጋለጥ ብቻ ሳይሆን ራሱን ማወቅ ከጀመረበት ጊዜ አንስቶ እንደ አንድ ትልቅ የእውቀት መስክ ሲያስተምሩት ብቻ ሳይሆን ሲያጠምቁትም የነበረው ይህን ልዩነት ነበር። በውጤት ደረጃ ግን ይህን ፈጽሞ አላየንም። የሁለቱ ሀገራት ድንገተኛ የድንበር መከፈት ያስከተለው ዋነኛው ነገር ወይንም ውጤት ምንድን ነው ብንል፣ በኤርትራ ቀርተው የነበሩ ወጣቶች ወደ ኢትዮጵያ ግልብጥ ብለው መግባት የሚለው የሚያከራክር አልነበረም። በእርግጥ ብዙ ኢትዮጵያውያን የኤርትራን ምድር መርገጣቸው አልቀረም። የኤርትራውያኑ ወደ ኢትዮጵያ ጉዞ ግን የጎርፍ ያህል ነበር። ለዚህ ብዙ ምክንያት ሊጠቀስ ይችላል። የፖለቲካ፣ የጭቆና ወዘተረፈ። ከዛ በላይ ግን ወደ ሌላኛው ሀገራቸው እንደሚሄዱ እንደሚሰማቸው እንደሆነ አንድ ኤርትራዊ ወዳጅ ያጫውቶኛል። ሌሎችም እንደዚህ ያለ ሐሳብ እንዳላቸው አይዘነጋም። በጣም ጥቂት ቢሆንም ወደ ኤርትራ ጉዟቸውን ያደረጉ ኢትዮጵያውያን ምክንያታቸው አንድና አንድ ነው። የሀገር ጉብኝት፣ ዘመድ ጥየቃ፣ ደሴት መጎብኘትና ሌላም ሌላም። ከዚህ የተለየ ብዙም ምክንያት አይገኝም። የኤርትራውያን ግን ምክንያቱ ብዙ ሊሆን ይችላል። በአገሪቷ ውስጥ የሰፈነው የኢኮኖሚ ድህነት፣ የወዲ አፎም የጉልበትና የጭቆና አስተዳደር፣ ወደ ሌሎች ሀገራት አውሮፓ፣ አሜሪካ ወዘተ ለሚደረግ ጉዞ ኢትዮጵያን መሸጋገሪያ ለማድረግ፣ እነዚህ ሁሉ ምክንያቶች ሊሆኑ ይችላሉ። በእነዚህ ምክንያቶች በአንድ ሀገር የተሰበሰቡት ህዝቦች ግን የሁለት ሀገር ሳይሆኑ የአንድ ሀገር ህዝቦች መሆናቸውን በተግባር ያየንበት ነበር። ያን ጊዜ በደንብ ለሚያስታውሰው አንድ በጣም ገራሚ ነገር ነበር። እርግጥ ነው ለኤርትራውያን ወደ ኢትዮጵያ ግልብጥ ማለት ብዙ ምክንያቶች ነበሩ። እርግጥ እነዚህ ወጣቶች የሌላ ሀገር አድርጎ ለመውሰድ ምንም ፍንጭ ሰጪ ነገሮች ላይገኝ ይችላል። Ideology ተፈብርኮ፣ curriculum ተቀርጾ፣ በጀት ተመድቦ፣ የህግ ክልከላ ተደርጎ ዕድሜያቸው ሙሉ ጸረ ኢትዮጵያዊነት ሲጋቱ የነበሩት ወጣቶች ለምን በጥላቻ አልተሞሉም? ለምን ባይተዋርነት አልተሰማቸውም? ለምንስ እናት ሀገራቸው ላይ እንደሚገኙ ሁሉ በሙሉ ስነ ልቦና ላይ ሊገኙ ቻሉ? በወቅቱ ብዙዎቻችንን ያስገረመው የሁለት ሀገር አንድ ህዝብ መሆን ምን ማለት እንደሆነ ትልቅ ትምህርት ያገኘንበት ጊዜ ነበር። ያንን ወቅት ሳስታውስ አንድ ሌላ የገረመኝ ገጠመኝ ነበር። በዛም ሆነ በዚህ በኩል ያሉት ገዢዎቻችን አንዱን ህዝብ ወደ ሁለት፣ ኧረ ከዛም በላይ ወደ ሆነ ማንነት ሊለዩን የነበረው በቋንቋ ነበር። ይህን ግብ ለማሳካትም ወዲ አፎም ያደረጉት ነገር ቋንቋን በተለይም አማርኛን በመቁረጥ እነዚህን ህዝቦች ማቆራረጥ ነበር። ይህ ግን ብዙም የሠራ አልመሰለኝም።
እነዚህ በሀገራቸው ስደተኞች የሆኑ የኤርትራ ወጣቶች ከከተማ ነዋሪ ጋር ለመግባባት ቋንቋ በጣም ይቸግራቸው፣ እኛም ይቸግረን ነበር። የከተማ ቋንቋ መናገር እንጂ መስማት ያልቸገራቸው እነዚህ ወጣቶች ግራ እያጋቡን ምክንያቱን እንጠይቃቸው ጀመር። ስለ ሁለቱ ሀገራት አንድ ህዝቦች ብዙ ማለት ይቻላል። አሁን ያሉበት ሁኔታ ሁሉንም አልጠቀመም። ቀናው መንገድ እያለ ፖለቲከኞች ለምን አጉሉን መንገድ እንደሚመርጡ አይገባኝም። ሌላው ቀርቶ ይሆናል ብለው የሞከሩት ነው ብንል እንኳን ሳይሆን ሲቀር ለማስተካከል አይሞክሩም፣ አይፈልጉምም። ዛሬ ላይ ኢትዮጵያዊና ኤርትራዊ በስደት ዓለም አንድ ሆነው መኖር ይችላሉ። ሀገራቸው ላይ ግን ተከልክለዋል። በስደት ዓለም አንድ ሆነው መኖር ብቻ ሳይሆን አንድ ሆነውም ይሞታሉ። በየመን ስደተኞች ማዕከል በእስራኤል ጥቃት ያለቁት የኢትዮጵያና የኤርትራ ስደተኞች ናቸው። ነገሩ ምጸት ነው። ሀገራቸው ላይ አንድ ሆኖ መኖር ብቻ ሳይሆን አንድ ሆኖ መሞት ያልቻሉ ምስኪን ህዝቦች ናቸው። በሀገራቸው ያለውን በረከት በአግባቡ ቢጠቀሙ ለስደትም ለሞትም ባልተዳረጉ ነበር። በኤርትራ ፖለቲከኞች በተካሄደበት መንገድ ውጤቱ እየታየ ነው። ድህነት፣ ስደት፣ ረሃብ፣ ክፉ ጦርነት። ሀገር መሆኑ በራሱ መንገድ እንጂ ግብ አይደለም። ግብ የህዝብን ኑሮ ማሻሻል፣ ሰላምና ደህንነትን ማስጠበቅ ብሎም ትልቅ ሀገራዊ ቁመና መያዝ ነው። መንገዱ ልክ ካልሆነ ለምን አይቀየርም? የኢትዮጵያም መንገድ ያው ነው። የተሄደበት መንገድ ብዙ ትርፍ ሳይሆን ብዙ ኪሳራን ያስመዘገበ ነው። ተፈጥሮ የለገሰቻቸው ጸጋ ተጠቅመው ህዝብን ለመታደግ ፖለቲከኞቻችን ለምን ለምን ከበዳቸው? ልዩነቱም ሆነ ጥላቻቸው የማይታረቅ ሆኖ ነው ወይስ የነሱ ደንታቢስነት ወይንስ የድንቁርና ፖለቲካ? በህዝብ ዘንድ የሌለው ጥላቻና ልዩነት እነሱ ከየት አመጡት? እስኪ እንፈትሸው፣ እስኪ አብረን እንየው። የልዩነት ጅማሮ። የኢትዮጵያና የኤርትራ የሚባል ታሪክም ሆነ የየራሳቸው ማንነት በቀደመው ዘመን ለማግኘት አይቻልም። የዚህ ምክንያት ደግሞ ኢትዮጵያና ኤርትራ የሚባሉ ሁለት ሀገራት ወይንም ሁለት ግንኙነቶች አልነበሩም። ኤርትራ የሚለው ስያሜ ራሱ በቅኝ ገዢዎች የተሰጠ የቅርብ ጊዜ ታሪክ ነው የሚሆነው። አንዳንድ የታሪክ ሰዎች እንደሚሉት ኤርትራ ማለት የቀይ ባህር መግቢያ ነው። ይህ የኤርትራ የግሪክ ቋንቋ ትርጓሜ ነው። ባህረ ነጋሽ ወደ ኤርትራ የቀየሩት ቅኝ ገዢዎች ከዚህ ትርጓሜ በመነሳት ሊሆን እንደሚችል ይጠቀሳል። የስዊዝ ቦይ መከፈትና የቅኝ ገዢዎች በአካባቢው ማማተር ዛሬ ላይ ለተፈጠረው ምስቅልቅሎሽ ትልቅ ሚና ተጫውቶ እንደነበረ መረዳት እንችላለን። የዚህን ጉዳይ ዝርዝር ታሪክ መፈተሽ የዛሬው ዓላማችን ስላልሆነ ከዛ ይልቅ ዛሬ ላይ እዚህ ወዳደረሰን ጉዳይ እንመለሳለን። የሁለተኛው የዓለም ጦርነት ፍጻሜን ተከትሎ የተሸናፊ ሀገራት ቅኝ ግዛት ጉዳይ ዳግም የኢትዮጵያና ኤርትራን ጉዳይ የሸፈነው አመድ በመግፈፍ የእሳት ረመጡን ወደፊቱ አመጣው። በወቅቱ ጉዳዩን ለመፍታት የተለያዩ አማራጮችን የተከተለው በተባበሩት መንግስታት ስር የተዋቀረው ንዑስ ኮሚቴ የኤርትራን ሕዝብ ከኢትዮጵያ ጋር በፌዴሬሽን ለማዋሃድ በመስማማቱ ኤርትራን በፌዴሬሽን የተዋሃደች የኢትዮጵያ ግዛት በማድረግ ጉዳዩ በዚሁ ተጠናቀቀ። ከጥቂት ዓመታት በኋላም አሁንም ዝርዝር ነገር ውስጥ ሳንገባ የአፄ ኃይለ ሥላሴ መንግሥት ፌዴሬሽኑን በማፍረስ አንደኛዋ የኢትዮጵያ ግዛት ኤሪትሪያን አደረጋት። የፌዴሬሽኑ መፍረስ ብዙ ተከታይ ጉዳዮችን ያመጣ ስለነበረ በዚሁ ያልተደሰቱ ለምን አሉ። ላፍታም ቢሆን በሰላም የቆየ ሁኔታ ወደ ሁከት፣ ጭቅጭቅ አመራ። በመጀመሪያ ኤርትራ ላይ ያነጣጠሩት አረብ ሀገራት የኤርትራ ሕዝብ ፍላጎት ኢትዮጵያ ወይንም ሞት ስለነበረ አንጀታቸው እንዳረረ አልቀረም። ዳግም አማራጭ መግቢያ አገኙ። ጀብሃን በማቋቋምና በመደገፍ ያመለጣቸውን እድል ዳግም ማማተር ተያያዙ። ወዲያው ደግሞ ሻዕቢያ የተባለ በልምድ ያ ትውልድ እየተባለ የሚጠራው አካል የሆነ የፖለቲካ ድርጅት ነኝ ብሎ ብቅ አለ። መቼም ያ ትውልድ ከተባለ ይህ ትውልድ መባሉ አይቀርም። ይህ ትውልድ ካነበበው ታሪክ፣ ከሰማው የሀገር ሁኔታ በመነሳት አሁን ላለበትና ለዚህ ሁሉ ምስቅልቅሎች ተጠያቂ የሚያደርገው ያ ትውልድን ነው። ይሁንም አይሁንም በዓለም ላይ የዘመኑ ፋሽን የነበረው የማርክሲዝም ርዕዮተ ዓለም ይሁንም አይሁንም ለሁሉም ሀገር ይስራ ይስራ በትክክል ሳይታወቅ ሁሉም በልኩ እየሰፋ የሚከተልበት ዘመን በመሆኑ የእኛዎቹ ይህን ፋሽን መከተል አሪፍነት፣ ትክክልነት መሰላቸው። በራሳቸው መቆም ከማይችሉ ተንጠልጣይ ሐሳቦች አንዱ የሆነው ማርክሲዝም ካፒታሊዝምን ጠላት በማድረግ ራሱን ሕያው ሲያደርግ፣ የእኛ ጉዶች ደግሞ የሐሳቡን የቅጂ ቅጂ በመኮረጅ ጠላት ፍለጋቸውን ቀጠሉበት። ራሳቸውን የዘመኑ ትንታግ ታጋዮች አድርገው የሚቆጥሩት የያኔው ጎረምሶች፣ ወጣቶች ከወዲህ ማዶ ያሉት አንደኛውን አካል እከሌ የሚል የዳቦ ስም በማውጣት ሕልውናቸው ሕያው የሚሆንበትን ጠላት ሲያገኙ፣ ከወዲህ ማዶ ያሉት ደግሞ ራሷ ኢትዮጵያ ቅኝ ገዢያችን ነች የሚል የሕያውነታቸው መቆሚያ ምሰሶ አደረጓት።
በቃ ከዚህ በኋላ ታሪክ ፍብረካው፣ ትርክት ፈጠራው፣ ጠላት ቆጠራው ተገፋበት። ስብከቱ ቀጠለ። የግፍ ታሪክ እየተባለ መጽሐፍት አትሞ ማሰራጨት ተጀመረ። ይህ ሁሉ የሚሆነው በፖለቲከኞች እንጂ ሕዝቡማ ያው እንደ ድሮ ነው። በድንቁርና ፖለቲካ ያልኖረውን ታሪኩን ይኸውልህ እውነት ስማ እየተባለ ይነገረው ጀመር። ሆድ ሲያውቅ ዶሮ ማታ እያሉ ሺ ብሎ ሰማ። ይህ ሁሉ የሕዝብን አንድነት ለመበጠስ የተጋመደ ማንነቱን ለመተርተር ከዛም አለያይቶ በጠላትነት ለማሰለፍ ነበር። የድንቁርና ፖለቲካ ይሉሃል ይህ ነበር። የዘመኑ አዋቂዎች ረቂቅ ዕውቀት የታሪኩ አካል የነበረው ሕዝብ የሚያውቀውን ስለሚያውቅ ታዝቦ አለፋቸው። አዲሱ ትውልድ ግን የስብከታቸው ሰለባ፣ የድንቁርናቸው ተጠቂ መሰለ። መሰለ ነው እንጂ ሆነ አይደለም። እነዚህኞቹ የነዙት መርዝ ዛሬም እንደተቀበረ ቦምብ ሀገሪቷን እየናጣት ይገኛል። ይህ ግን በጣም ጊዜያዊና መሰረት አልባ ነው። የሻዕቢያዎቹ ግን በግልጽ ተፈትኖ እውነታው ታየ። ያ ሁሉ ጥላቻ፣ ያ ሁሉ የውሸት ትርክት በሕዝቦች መካከል ምንም ቦታ አልነበረውም። እንኳን የቀደመው ትውልድ ላይ ቀርቶ እኛ ራሳችን ጠፍጥፈን ሰራ ነው በሚሉት በቀጣዩ ትውልድ ላይ አንድም ጥላቻ አንድም ቂም ያላረፈና የሁለቱ ሕዝቦች ስር የሰደደ ግንኙነት መበጣጠስ ያልቻለ ሆነ። ሕዝብ ከሕዝብ ተጣልቶ አያውቅም። ጸቡ ከፖለቲከኞች ነው፣ ችግሩም የነሱ ነው። ቸር እንሰንብት ውድ የሳሎን ቲዩብ ቤተሰቦች።